ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊው የስፖርት ትንታኔ ፕሮግራማችን ተጀምሯል። ፋሲል ከነማ በ2009 በኢትዮጵያ ፕሪሚየር ሊግ መሳተፍ ከጀመረበት ጊዜ አንስቶ በፕሪሚየር ሊጉ ጠንካራ ተፎካካሪ ከመሆን ባለፈ በ2013 ዓ.ም የፕሪሚየር ሊጉን ዋንጫ ከፍ ማድረግ የቻለ መሆኑ ይታወቃል። በፕሪሚየር ሊጉ ላይም የራሱን በጎ ተጽዕኖ ማሳረፍ የቻለ ክለብ ነው። ደጋፊዎቹም ለፕሪሚየር ሊጉ የራሳቸውን ውበት የሰጡ፣ በራሳቸው ህብረ ዝማሬ ለፕሪሚየር ሊጉ ድምቀት መሆን የቻሉ ናቸው። ፋሲል ከነማ በተጠናቀቀው የውድድር ዓመት የባለፈ ጥንካሬውን አጥቶ ላለመውረድ የሚጫወት ክለብ ሆኖ ነው ያለፈው። በፕሪሚየር ሊጉ መቆየቱንም በመጨረሻው ሳምንት ጨዋታ ነው ያረጋገጠው። አመቱ እንዴት አለፈ? ነጥቦችን እያነሳን ቆይታ የምናደርግ ይሆናል። ባዞ መኮንን ከመላው የስቱዲዮ ባለሙያዎች ጋር በመሆን ፕሮግራሙን ወደ እናንተ የምናደርስ ይሆናል። እዚህ ስቱዲዮአችን እንግዶች ተገኝተዋል። ደነቀው በሪሁን የኢትዮጵያ ፕሪሚየር ሊግ ደጋፊዎች ጥምረት ሰብሳቢ ነው። የፋሲል ከነማ የልብ ደጋፊና ከክለቡ በቅርበት የማይጠፋ ሰው ነው። ከሱም በተጨማሪ መላኩ ወረደም በተመሳሳይ በፋሲል ከነማ ደጋፊዎች ማህበር አዲስ አበባ ቅርንጫፍ ጽሕፈት ቤት የሰብሳቢ የነበረ ነው። አሁን የክለቡ ደጋፊ ነው። እንዲሁም ቢኒያም አዲስ የፋሲል ከነማ ደጋፊዎች ማህበር አዲስ አበባ ቅርንጫፍ ጽሕፈት ቤት አባል ነው። አመቱ እንዴት አለፈ በሚል ከእንግዶቻችን ጋር ሀሳቦችን እያነሳን ቆይታ የምናደርግ ይሆናል። ተመልካቾቻችን በድጋሚ አብራችሁ እንድትቆዩ ነው የምንጋብዘው። እንግዶቻችን እንኳን ደህና መጣችሁ ብያለሁ። በጣም እናመሰግናለን ስለመጣችሁ። እንግዲህ ባሳለፍነው የውድድር አመት በቅርቡ ፕሪሚየር ሊጉ ተጠናቋል። ለፋሲል ትንሽ ነገሮች አስቸጋሪ ነበሩ። ባጭሩ አመቱ ምን ይመስል ነበር የሚለውን እናንሳለን።
አመሰግናለሁ። በመጀመሪያ ደረጃ አሚኮ ይህን እድል ስለሰጠን እናመሰግናለን። አመቱ ያው እንደገመትነው ነበረ። በጣም አስቸጋሪ አመት ነበር ያሳለፍነው። ያው ከባድ ጊዜ ነበረ። ያው እግዚአብሔር ይመስገን በሚወዱት እንቁ ደጋፊዎቹ አማካኝነት ፋሲል ከነማ ከውርደት ተተርፏል ብዬ አስባለሁ። በጣም ከባድ ጊዜ ነበር ያሳለፍነው።
ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ሲገጥመና በጣም ከባድ ጊዜ ነበር ያሳለፍነው። ግን ያው እንደ ደኔም እንዳለው ደጋፊዎችን በመያዝ ሁሉም በመናበብ ከዚህ እንትን ተርፈናል። ያው አስቸጋሪ ጊዜ ነበር።
መላኩ፣ ከአንተ ሀሳብ እንውሰድ።
እሺ፣ አመሰግናለሁ። እኔም አሚኮን በጣም እናመሰግናለን። ይህ አመት በጣም ከባድ ነበር ለፋሲል ከነማ፣ ግን እንደኔ አስተማሪ ጊዜ ነው ብዬ ነው የማልፈው። ይህን አመት ደግሞ ከጥሩ ደጋፊዎቻችን ጋር ተወጥተነዋል።
ደነቀው፣ ለአንተ ስታነሳ መግቢያችን ላይ እንደጠበቅ ነው የሚል ነገር ሰማሁና ምናልባት በአመቱ ጅማሮም ይሄ ነገር እንደሚገጥማቸው expectation ኑ ነበር።
ያው ከመጀመሪያው ጀምሮ እድሎቻችን በጣም ከባድ ጊዜ ነበር። ለምሳሌ እኔ አስታውሳለሁ በአርባ ምንጭ በቀይ ወጥቶ ማሸነፍ አልቻልንም እና የዛን ቀን ነው እውነት የዛን ቀን አልቅሼ ነበር። ማለት እንደሚወርድ ፋሲል ከነማ አያያዙ ጥሩ እንዳልሆነ ብዙ ሰው ያው ፋሲል የሚያስበው ከፍ አድርጎ ነው። እንዲያውም አንዳንድ ጊዜ በጣም የገረመኝ ነገር እኛ ሁኔታውን ውስጡን ውስጣ ውስጡን ስለምናውቀው ፋሲል ከነማ ወደዚህ እንደሚደርስ ብዙዎቻችን እየፈራን ነበር። ታስታውስ እንደሆን በወላይታ ዲቻ ስንሸነፍ አንዳንዶቹ ማልቀስ ጀምረው ነበረ እና ለምንድነው ፋሲል በዚህ ልክ ከዚህ ደረጃ ይደርሳል ብሎ ያልገመቱ ሰዎች ነበሩ። እኔ ግን ድሮ ጀምሬ ገምቻለሁ። እውነት እዚሁ አዳማ ገና ወደ ሐዋሳ ከመሄዳችን በፊት የቡድናችን አቋም ስናየው፣ በተለያየ ነገሮች ስናየው እዚህ እንደምንደርስ እኔ ገምቼ ነበር። አያያዙ ጥሩ አልነበረም፣ ሁሉም ነገር ጥሩ አልነበረም፣ management ኡ ጥሩ አልነበረም። ስለዚህ ያው የሰራሁ ነው የምታጭደው። ግን እግዚአብሔር ይመስገን ጀግና ደጋፊዎች፣ ማይተው ደጋፊዎች አሉት። በቁርጥ ቀን መጥተው ድጋፍ ሰጥተው አንዳንድ አላማችን መጨረሻ ላይ የተረዱ ተጫዋቾችም ታክለውበት በጋራ አቆም ቅድም መልዬ እንዳለው ይህ ዓመት እኔ ከሻምፒዮን ከሆንበት ያኔ ከሻምፒዮን ከሆንበት በላይ 2013 በላይ ትልቅ ዓመት ነው ለኛ፣ ትልቅ ድል ነው። ምክንያቱም አንዳንድ ጊዜ ያው ሊነጋ ሲል ይጨልማልና መማር ይኖርብናል። ቁመናህን ስም ብቻ አተርፍም፣ ካልሰራ ትወርዳለህ፣ ችግር ውስጥ ትገባለህና ይሄ ትልቅ ትልቅ ዓመት ነው ለኛም ከተማርንበት፣ ግን ከተማርንበት።
ተጨማሪ ነገሮች እናንሳ ብዬ ነው። እንግዲህ ምናልባት ፋሲል ከነማ ይሄ በውጤት መንሸራተት ውስጥ ሲገባ ያው አመቱ ወጥ አቋም ማሳየት አልቻለም። በተለይ ደግሞ ቅድም ደነቀውም ስታነሳ እንደነበረው 33ኛው ሳምንት ላይ በዲቻ 3-0 ከተሸነፈ በኋላ ነው ልክ እንደሚባለው ፋሲል ከነማ ሊወርድ ነው እንደ የሚለው ጥያቄ ደጋፊዎችንም ሌላውን ክለቡ ላይም ጫና የተፈጠረውና በተለይ በወላይታ ዲቻ 3-0 ተሸንፎ ያ ነገር ከተፈጠረ በኋላ እንደው ከደነቀው በተጨማሪ ከእናንተም ስሜታችሁን ልውሰድ ብዬ ነው። መላኩ እንዴት ትገልጸው ያለህ ያንን?
እኛ ከወላይታ ጨዋታ በፊት፣ የወላይታ ጨዋታ ላይ ሳይሆን ከወላይታ ጨዋታ በፊት አንድ አምስት ጨዋታዎች ላይ ትንሽ frustrate አድርገናል ደጋፊዎች። ያኔ ነው ደጋፊውን መሰባሰብና ይህንን ጨዋታ መቀየር አለብን ከተጫዋቾቻችን ጋር በሚል ቁጭ ብለን ማውራትም መወያየትም የጀመርነው። ስለዚህ ከአምስት ጨዋታ በፊት ጀምረን መስራት ጀመርን። ደጋፊው በዛ እንትን እየመጣ ወላይታ ላይ ያጋጠመ እንትን ትንሽ አስደንጋጭ ነበር። ያም ሆኖ ግን ደጋፊው አሁንም ድጋፉን አላቋረጠም። ተጫዋቾችም ደግሞ በሚችሉት ነገር እያደረጉ ባለው እንትን ተባብረን ትንሽ ከገባንበት ቀውስ ወጥተናል። ያው ደስታም ተሰምቶናል። ለመላው ደጋፊ በተመሳሳይ እንደዚህ ከጎን ስንሆን፣ ክለቦቻችን ስናበረታታ የተሻለ ነገር ማግኘት እንችላለንና አሁንም ለቀጣይ ከዚህ በተሻለ ሁኔታ ከሄድን እንደ ደጋፊ በደጋፊ ዙሪያ ያለው ነው ከሰራን የተሻለ ነገር ማድረግ እንችላለን የሚል አመለካከት አለኝ።
ቢኒ።
እንዳየው ነው የወላይታ ዲቻ game ላይ የአብዛኛው ደጋፊ ስሜት ከውጤት በኋላ ዝብርቅርቅ ብሎ ነበረ። ከውጤት በፊት አብዛኛውን ደጋፊ በጉዞ አማካኝነት ጉዞም ተዘጋጅቶም በራሱም ሂዶ በጣም support ለማድረግ እንደምናሸንፍም እርግጠኛ ሆነን ነበር የሄድነው። በቃ ያው በኳስ አንድን ክለብ እየደገፍክ እሸነፋለሁ ወይ አቻ እወጣለሁ ብለህ እንትን አትልም። የዛን ቀን ግን ውጤቱን ብናጣው ምን እንደሚመጣብን ስለምናውቅ በቃ የሆነ 100% እርግጠኛ እናሸንፋለን ብለን የሄድንበት game ነበረ። እንደ አጋጣሚ ሆኖ ደግሞ lose አደረግን። ከዛ በኋላ እንደምታየው የደጋፊው ስሜት ዝብርቅርቅ አለ ምናምን፣ በእንባ የታጀበን ብዙ ሰው ነበረና መጨረሻ ላይ ግን ያው ያንን ድብልቅልቅ ያለን ስሜት በኤልፓ ጨዋታ አክመነው እንደገና ደግሞ ወደ ማንሰራራቱ መጣንና ያው በዛ አማካኝነት ልንተርፍ ይችላል።
እንደምናስታውሰው ሁላችንም የኤልፓ ጨዋታ ላይ ፕሪሚየር ሊጉ በተመልካች ድርቅ የተመታ ነው። ምናልባት ፋሲል በወላይታ ዲቻ ተሸንፎ እንደዚህ አይነት ነገር ሲፈጠር ቀጣዩ ላይ በተለያዩ አማራጮች በርከት ያለ ደጋፊ ሄዶ ከክለቡ ጎን መሆን እንዳለበትና ይህን ክለብ መታደግ እንዳለበት በሚል በተለያዩ መንገዶች ተሰባስባችሁ በርከት ያለ ደጋፊ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ተገኝቶ ነበረ። በመጨረሻ ደቂቃ በተቆጠረ ግን ፋሲል ጨዋታውን አሸንፎ ወጣ ኢትዮ ኤሌክትሪክን። በደንብ ይህ መነቃቃትን የፈጠረም ነበረ። ለእግር ኳሱ ውበት ልክ ፋሲል ከነማ የሚታወቅበት መንገድ አለ። ፕሪሚየር ሊጉ ላይ በደጋፊ የራሱ ቀለም የራሱ ህብረ ዝማሬ ያለው ያንን ነገር የሚያስታውሰ ነበርና ትንሽም ብናነሳ ብዬ ነው ስቴዲየም ላይ የነበረውን ድባብ።
ሌላ ሙከራ፣ አስቆጠሩት ፋሲል ከነማዎች ወሳኙን ጎል፣ የሚፈለገውን የሚጠበቀውን ጎል። ፋሲል ከነማ ካሉበት አደጋ የሚያወጣቸውን፣ ከዚህ ስጋት የሚያወጣቸውን ጎል አስቆጥረዋል። 84ኛው ደቂቃ ላይ።
ብዙ የፋሲል ጨዋታዎች ያስደስቱኝ ብዙ ጨዋታዎች አሉ። ያ ጨዋታ ግን የተለየ ነበር። ብዙ ደጋፊዎች የራቁት በተለያየ ምክንያት ነው። ያው በኑሮ ሁኔታ፣ የውድድሩ format በመቀየሩ፣ ብዙዎቹ በአሰራር ምክንያት አኩርፎ የጠፉ ብዙ ደጋፊዎች ነበሩ። ፋሲል ችግሩ ሲገባ ግን ሁሉም መጡ። በጣም አንዱ ያኔ ከሽሬ ጨዋታ በኋላ ዋንጫ ከተነጠቅን በኋላ እናቱ ሁሉ አስምላው እንዳትመጣ ተብሎ በጣም የልብ ደጋፊያችን ነው። የዛን ቀን ግን ማንም የቀረ የለም እና ለካ ፋሲል በሁላችን ልብ ነው ያለው እና በጣም ጭንቀት ውስጥ ነን። ያው አንተም እንደምታውቀው እኛ እድል ከኛ ጋር አልነበረም። ለምንድን ነው ያልነበረው? እኛ የምንጫወተው ከሚወርዱ ክለቦች ጋር ነበር እኛ የምንጫወተው። ወራዝ ከኛ ጋር ላለመውረድ የሚፎካከሩ ክለቦች የሚጫወቱ ከማይወርዱ ክለቦች ጋር ነው እና እነሱ አሸንፈው የማያውቁት መደዳ አምስት ጨዋታ ያሸንፋሉ። እኛ አንድ አቻ ለመውጣት በጣም እየተቸገርን ነው። በተለይ አሁን መቀሌ ላይ መቀሌ 70 እንደርታ ላይ አቻ ባንወጣ ኖሮ በጣም ትልቅ ችግር ውስጥ ገባ ነበር። ያቺ ጎል አንድ ጎል እንዴት እንዳሰፈለቀለች ፋሲልን ያክል ክለብ አንድ አቻ ወጠን የጨፈርነው ጭፈራ አልረሳውም እና በተለይ ደግሞ የኤልፓ ጨዋታ ወሳኝ ነበረ እና 85ኛው ደቂቃ ላይ ነው ጎል ገባ። እግር ኳስ ለሚወድ ሰው ስሜቱ ምን እንደሆነ፣ በጣም ለምትወደው ክለብ ደግሞ በዛ ሰዓት የገባው ጎል ደስታው ደስታ አይደለም። ተጫዋቾቻችን በወላይታ ዲቻ ሲሸነፉ ማልቀስ ጀመሩ። ገና እድሉ በእኛ ጋር እያለ ማልቀስ፣ ይሄ የሆነ ማለት ራሳቸውን አሳምኖታል እና እሱን አበረታተን ነው በቃ የተለያየ ነገሮች አድርገናል። የድሮ ተጫዋቾቻችን ባንዲራ ሁሉ አሰራን ምናምን ያላረግነው ቁጭ ብለን ሳምንት ነው ገምግመን ያን ስራ የተሰራውና እውነት እኔ የፋሲል ደጋፊዎች እኔ የተስተካከለ ነገር ቢኖር ፋሲልን ትልቅ ተቋም ማድረግ የሚቻል ነውና ስሜቱ እኔ ለኔ በጣም ልዩ ነበር። በህይወቴ ውስጥ ከተደሰትኩባቸው እግር ኳስ ከተደሰትኩባቸው ቀኖች ትልቁ ይሄ ነው ለኔ።
ያው ከሁላችሁም ያው ስሜታችሁን መውሰድ አለብን ብዬ አስባለሁ።
አዎ፣ በዛን ሰዓት ላይ ምንድነው የወላይታ ዲቻ ጨዋታ አዝነንበት ወይም ተከፍተንበት ሂደናል። አንዳንድ ወንድሞቻችንም ምን ማድረግ አለብን ለቀጣይ እንዴት ማድረግ ያለብን በሚል ለኤልፓ ጨዋታ በደንብ ከሳምንት በላይ የሚሆን ተዘጋጅተናል። ደኔ እንዳለው በማቴሪያልም ተጫዋቾችን በማበረታታትም ደጋፊው እንዴት ነው ይዘነው የምንሄደው ምናምን የሚል ብዙ ነገሮች ተወያየንና ከሳምንት በላይ ለጨዋታው ተዘጋጀን። Training ድረስ እየሄድን እስከ ማበረታታት ተጫዋቾችን ከዚህ አዳማ እየሄድን ብዙ ነገሮች አደረግን። ያን ውጤት የኤልፓ ጨዋታ ውጤት የልፋታችን ዋጋ ከፈለንና ደስታችን እጥፍ ድርብ ነበር። እውነት ለማውራት ሻምፒዮን መሆን ክለቡ ካለ ሁሌም እንሆናለን፣ ከሰራ እንሆናለን። ከወረድን ከባድ ነበርና ከሻምፒዮንነት በላይ ስሜት የተሰማን ውጤት ነው። በጣም እጅግ በጣም የተደሰትኩበት ሰዓት ነበር በሰዓቱ። በተመሳሳይ ደጋፊዎቻችንም አሁንም ደጋግሜ ማስተላለፍ የምፈልገው መልእክት የልፋቱን ደጋፊ ማግኘት ይችላል፣ ከሰራ ከደገፈ ማግኘት ይችላልና ያንን ልፋታቸውን ያገኙት ለቀጣይም እንዲቀጥሉበት ነው።
እነ መሌም እንደነገሩ ሻምፒዮን እንደሆንበት አመት ነው የጨፈርነውም የተደሰትነውም። ደጋፊው ብዙ ጥሯልኝ በጣም በቃ ለዛ game ተዘጋጅተን የመጣን legend ኦቻችን እነ ሱራፌል ዳኛቸው፣ እነ ግሪዳው፣ እነ ይሳቅ በ social media ው በአካልም በመገኘት ደግሞ እነ ታዴ እነ ፍጼ መጣው እንደዚህ ደጋፊውን በማነቃቃት በ social media የተጀመረ የድጋፍ እንትን ሜዳ ላይ የሚያየው ነው። የኢትዮጵያ እግር ኳስ እንደምታየው ሜዳ ላይ ሜዳ እየደረቀ ነው፣ ባዶ እየሆነ በነበረበት ሰዓት ያው ለኳሱም ለክለባችንም on time የደረስንበት ሰዓት ላይ ነበርና በጣም ደስ ይል ነበረ። ራስክን ሁሉ የምትስትበት አጋጣሚ ነበር የሚፈጠረው። ባለቀ ሰዓት ነው፣ ጫና ውስጥ ነህ። አብዛኛው ደጋፊ እየቆዘመ ነበረ ምናምን እየተከዘ ነበረና ያቺ ጎል ስትገባ የተሰማን ደስታ በቃ በጣም እላፊ ነበርና በጣም ደስ ይል ነበረ።
ያው እንግዲህ ምክንያቶችን ማንሳት ይኖርብናል። Detail ባንገባም ግን እንደ ደጋፊ እንደ አመራርም ለዚህ ውጤት ፋሲል በዚህ ልክ ውጤቱ እንዲያሽቆለቁል ምክንያቱ ምንድን ነው የሚሉትን ነገሮችም ማንሳት አለብን ብዬ አስባለሁ። ፋሲል ከነማ በፕሪሚየር ሊጉ ባደገበት ዓመት 2009 እንኳን ስድስተኛ ሆኖ ነው ያጠናቀቀው። ዘንድሮ አስከፊውን ዓመት ነው ይዞ አስከፊውን ዓመት አሳልፏል። የያዘው ደረጃ ያንን ነው የሚያመላክተው። ከሻምፒዮኑ ከኢትዮጵያ መድን በ30 ነጥቦች ርቆ በ43 ነጥብ 14ተኛ ደረጃ ላይ ነው የተቀመጠው። ለበርካታ ጊዜ ቅድም ደነቀው ስታነሳው እንደነበረ ለዋንጫ ተቃርቦ ያጣባቸው ዓመታት ነበሩ። 2011 ላይ የሽሬው ጉዳይ የሚነሳ ነው። 2012 በኮቪድ የተቋረጠበትን ጊዜ እናነሳለን። 2013 ከበርካታ ልፋት ሙከራ በኋላ ያ ነገር ተሳካ። 2014ም እስከ መጨረሻው ሳምንት ድረስ ጊዮርጊስ ዋንጫውን እስኪወስደው ጊዜ ድረስ ማለት ነው በጣም ጠንካራ ተፎካካሪ እንደነበረ እናስታውሳለን። ለፋሲል ከነማ ይሄ መውረድ የሚባለውን ነገር ለደጋፊው ክለብ ውጭ ላሉ ሰዎች ብቻ ሳይሆን ከውጭም ለሚመለከተው ይሄ የማይታመን አይነት የማትቀበለው አይነት እንዲሆን የክለቡ ስሪት ከመጣ ጀምሮ ያንን አድርጎታል። ግን በዚህ ልክ ዘንድሮ የውጤት መንሸራተት ውስጥ እንዲገባ የሆነበት ምክንያት ምንድን ነው?
ሻምፒዮን ስንሆን በአጋጣሚ እኔና ምልዬ እድለኛ ነን። እኔ ፕሬዝዳንት፣ እሱ ምክትል ፕሬዝዳንት የአዲስ አበባ ደጋፊዎች ማህበር ነበር። 2014 ላይ ያው ስልጣናችን አልቆ የምናስረክብበት ወቅት ነበር እና 2012 ከዛ በፊት የተሰሩ ስራዎች ናቸው። 2013 ላይ ውጤታማ ነበር። 2013 በኋላ ግን ዋንጫ ከሆን በኋላ አንደኛ የፋሲል ፍላጎት ከፍ አለ፣ የደጋፊ ፍላጎት። በዛ ልክ እኛ የተደራጀ ተቋም አልነበረንም። ይሄን ተቋም ባለመኖሩ በደጋፊ ማህበር የተደራጀን ድሮ በነበረው ልክ ማለት በተነሳንበት ልክ አብረን ከፍ ብለን አልሄድንም። ዋንጫ ተበላ። በቃ ከዛ በኋላ ነገሮች ታስታውስና ታላቅ ቴሌቶን አረግን ትልቅ እና የነበረው ያ የወጣው እቅድ totally የሚተገብር ተቋም የለውም ፋሲል። የፋሲልን ከነማ ቢሮ ብታየው በፋሲል ከነማ ልክ አይደለም። እንደ ድሮ በበጎ አድራጎት ልንሰራ አሰብን። ደጋፊ ማህበሮቻችን እኛ ያኔ ስንወጣ recommend አድርገናቸው እንደዚህ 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 መሆን አለበት፣ ይሄ ውጤት እንዲቀጥል ደጋፊውንም ይዞ ተቋም አድርጎ ለመቀጠል የሚያደርግ ነገር ነበረ። ግን ያንን ለመስራት ፈቃደኛ የነበረ ሰው እንትን አልነበረም። ብዙ ጊዜ ጮሆናል፣ ተናግረናል። ከዛ በኋላ ነው እየወረድን የመጣው። 2014 ያው በተለያዩ ምክንያቶች ሁለተኛ ወጣን። 2013 እዛ እያልን እየወረድን እየወረድን ግራፉ እንደምታየው እየወረድን የመጣ ነው። ስለዚህ የዚህ መሰረቱ ምንድነው? ለምሳሌ board member ብትለው የ board member አወቃቀራችን ትክክል አልነበረም። እንደ ሌሎቹ አይደለም። ለምሳሌ ብዙዎቹ ከቦርድ ውስጥ ያሉት ሰዎች የመንግስት ሰዎች ናቸው። ብዙ ስራ አለባቸው። ብዙ የተጠመደ የቦርድ ሰብሳቢ ክቡር ከንቲባው ናቸው። ክቡር ከንቲባው ደግሞ ብዙ ስራ አለባቸው። እሳቸው የበላይ ጠባቂ እንዲሆኑ ነበር propose የተደረጉ ጥናቶች። እሳቸው የበላይ ጠባቂ ሆነው ፕሬዚዳንት ግን ያስፈልገው ነበር። ምክንያቱም ከንቲባዎቹ በተቀያየሩ ቁጥር እንትኑ አይቀጥልም። ስለዚህ አንዱ ዋናው ትልቁ ችግር የቦርድ አወቃቀራችን ችግር ነው። ይሄ ሁሉ ችግር የመጣው በፍላጎት የሚሰሩ አሁን ለምሳሌ አሁን currently ብታይ ከተመረጡ ከ13 ውስጥ ሶስት ወይ አራት ሰው ብቻ ነው actively የሚሰራው። ሌላው የ board member ኦች የሉም። ሌላው ደግሞ የደጋፊ ማህበር አደረጃጀታችን፣ ምክንያቱም ያኔም ድሮም እንደምንናገረው ፕሪሚየር ሊጉ አንዳንድ ጊዜ እቅድን ትቀይራለህ አይደል? Home and away ሲሆን ጎንደር ላይ ውድድር ይኖራል። ስለዚህ ጎንደር ላይ ያለው የደጋፊ ማህበር active መሆን አለበት። Whereas ግን ውድድሩ አዲስ አበባና አዲስ አበባ ብቻ ሆኖ ነገሮች ሆነው አዲስ አበባ ያለውን ደጋፊ ማህበር የማጠናከር፣ ትልቅ ነገር የመስራት፣ እቅዶች የማውጣት የምናምን ነገር ጉዳዮች ነበሩና በዚህ ጉዳይ ረጅም ሰዓት ብንከራከርም አልተፈታም። ስለዚህ የአዲስ አበባ ደጋፊ ማህበራችን ድሮ የነበረው ግርማ ሞገስ አጥቶ ወረደ። እንደሚያወጣ ወጪ፣ እንዳለው ደጋፊ ብዛት፣ እንደ ተወዳጅነቱ፣ እንደ ዓለም አቀፍ ደጋፊነቱ ውጭ ሀገር አሜሪካም እስራኤልም ሁሉም ቦታ ነው ያለ ነው። እኛ everywhere ነው ያለ ነው እና በዛ ደረጃ የተደራጀ ያን ይዞ የሚመራ ተቋም ስለሌለን ውድቀታችን እኔ እሱ ነው ብዬ አምናለሁ።
ያው መፍትሄዎቹ ላይ በኋላ ላይ እናነሳለን ብዬ ነው ደነቀው። ምክንያቶቹ ላይ ፋሲል ከነማን በዚህ ልክ ውጤት ማጣት ውስጥ የከተተው ላይ ተጨማሪ ነገሮችን ከመላኩና ቢኒ ጋር ልውሰድ ብዬ ነው።
እሺ፣ ያው ምንድነው እውነት ነው፣ 2013 አንዱ ለኔ እንደሚታየኝ 2013 ያመጣው ችግር አለ ብዬ አስባለሁ። 2013 ሻምፒዮን ስንሆን በሻምፒዮንነታችን ምንድነው ማድረግ ያለብን ብለን እዛ ላይ አልተነሳንም። ሆይ ሆይታው፣ ጨዋታው፣ ጭፈራው እዛ ላይ ብዙ ያበላሸብን ነገር አለና ከ2013 በኋላ እንደ ተቋም አልተሰራም። ክለቡ already ሻምፒዮን እየሆነ ነው፣ እያደገ እየመጣ ነው። በዛ ልክ ደግሞ ተቋም ማደግ አለበት። በስፖርት ስፖርት ነው፣ በስፖርት ሳይንስ የተመራ ወይም ስፖርትን የሚያውቅ ሰው ክለቡ ላይ ሊኖር ይገባል፣ ሊመራው ይገባል። ስለዚህ እንደ ተቋም ተቋማዊ ቅርጽ አልያዘም። ብዙን አንስቶታል ደነቀው። ደጋፊ ማህበራችንም በዛ ልክ አልሰፋም። ድሮ ከነበረበት እንቅስቃሴ እየወረደ እየወረደ እንዲሁም እኛ አሁን አዲስ አበባና የሚታወቀው ጎንደር ደጋፊ ማህበር እንዳለ ነው። ግን በዛን ሰዓት ላይ ከ2013 የነበረው እንቅስቃሴ ደጋፊ ማህበሮቻችን ባህር ዳር ተከፍተዋል። የተለያዩ ቦታዎች ላይ እስራኤል ሂዶ የማቋቋም ስራ ተሰርቷል። አሜሪካ አካባቢ የማቋቋም ስራ ተሰርቷል። እሱን አንድ አርጎ አቀናጅቶ organize አርጎ የሚሰራ ተቋም የለም። ስለዚህ የደጋፊ ማህበሮቻችን የነበረው ከፍታ ወይም የነበረው የስራ እቅድ እየወረደ መምጣት እነሱ እነሱ ተደማምረው በዛ ላይ ደግሞ ኳሱ ከአካባቢው መውጣቱ፣ ከፋሲል የሚታወቅበት ጎንደር ነው። ከጎንደር መውጣቱ ወይም ከክልሉ መውጣቱ አንዱ ትልቅ ችግር ነው ብዬ አስባለሁ። ሌላውም በተመሳሳይ ዲኤስቲቪ መምጣቱ አንዳንድ ደጋፊው ከኳሱ እንዲርቅ አድርጎታል። ስለዚህ የኛ ደጋፊ ደግሞ ለቡድኑ የጀርባ አጥንት ነው፣ ጉልበት ነው። እሱ ደግሞ ማሳያ ለመውረድ አሁን 2017 ላይ ለመውረድ ባደረግነው ጨዋታ ከጀርባው ሆኖ ካለው ከተጫዋቾች ጋር እኩል ሚና ይዞ አንስቶታል። ስለዚህ አንዱን ደግሞ ደጋፊው መራቁ፣ ራሱ ደጋፊው ከደጋፊ ማህበሩ በታችም ደጋፊ መራቁ ለክለቦቻችን ውድቀት ነው ብዬ አስባለሁ።
ቢኒ።
የኛ ሀገር ኳስ እንግዲህ እንደምታየው ነው። ከዋና ከተሞች ርቆ፣ ክለቦች ከመቀመጫቸው ቦታ ርቆ ነው ውድድሮች እየተዘጋጁ ያሉት።
ሊጠቅም የሚችለው የውድድሩ የሚካሄድበትን አንድ ክለብን እንጂ እንደ ሀገር አብዛኛውን እንትን lose እያደረጉ ያሉት በዚህ ጉዳይ ነው። ይሄ ራቀ ማለት ደጋፊ አይመጣም ነው። ከጎንደር ተነስቶ ድሬዳዋ፣ ከጎንደር ተነስቶ ሐዋሳ እየሄደ የሚሄድ ደጋፊ በየጊዜው አይኖርም እና የመጀመሪያው የፋሲል ከነማ ትልቁ ጉልበቱ ደጋፊው ነው። ደጋፊው በዚህ አማካኝነት ሜዳ አልገባም ማለት ጠያቂም ተመልካችም ምናምን ሲያጣ ያው ክለብ ዝቅ ይላል።
ቀጣይ ዓመት ምናልባትም ፕሪሚየር ሊጉ በ20 ክለቦች መካከል ነው የሚደረገው። የበለጠ challenge ኦች ይኖራሉ። ከአሁኑ ስራዎች መጀመር አለባቸው። ከስህተት መማር ደግሞ ግድ ይላልና እንደው ቀጣይ እንደው ክለቡ ላይ ምን ቢደረግ ትላላችሁ? እንደ ደጋፊም እንደ አመራርም ቢኒ ያው የደጋፊዎች ማህበር የአዲስ አበባ ቅርንጫፍ ጽሕፈት ቤቱ ላይ አባል ስለሆንህ ማለት ነው።
ቀጣይ ዓመት እንደተናገርከው ነው፣ ውድድሩ በ20 ክለቦች መሀል ነው የሚሆነው። ምናልባት ተግባራዊ ከተደረገ home and away game ኦች ይኖራሉ ተብሏል። ሜዳ መርጠህ የመጀመሪያው ለ20 ክለብ ውድድር የሚሆነን አመታዊ ስብስብን በደንብ አጠናክረ መቀጠል ነው። ሁለተኛ ያው ደጋፊዎችም home and away ሆነ ማለት ደጋፊም በደንብ ገብቶ support ያደርጋል እና በዛ ደረጃ መሄድ ነው። አራተኛ ያው የሚሰሩ ስራዎች አሉ። አሁን ሀገራችን ላይ financial fair play ተጀምሯል። ያንን ባገናዘበ መልኩ ዝውውሮችን መፈጸም ነው።
ኢትዮጵያን ወክሎ አራት ተከታታይ ዓመት የአፍሪካ ወክሎ ተጫውቷል። 4 ዓመት የኢትዮጵያ ውስጥ በፌዴሬሽኑ የተዘጋጁ ዋንጫዎች በሙሉ በልቷል። እንግዲህ ትልቅ ክለብ ሆኗል፣ dominant ሆኗል። አሁን ቅዱስ ጊዮርጊስ ኢትዮጵያ ቡና ብለህ ከጠራ በኋላ ቀጥለህ የምጠራው ፋሲል። እውነት ብዙ ጊዜ እንዳየሁት ውድድር ጨዋታ ሲደረግ ደጋፊ ማህበራት ራሱ ጨዋታቸው ከፋሲል ጋር ሲሆን ጉዞ ሁሉ ያዘጋጃሉ። እና ሀዲያ እና ወላይታ ከፋሲል ጋር ሲሆን፣ ስለዚህ በዛ ልክ መገኘት አለብን። በዛ ልክ ለመገኘት ዋናው ዋናውና ዋናው ነገራችን ቅድም እንዳልኩ ተቋም ነው። የተቋሙን ደግሞ የሚመራው ያው እንደ እግር ኳስ እንደምታውቀው ቦርድ ነው። የቦርዱ አወቃቀር መስተካከል አለበት። ፋሲል የቦርድ አወቃቀሩ ጎንደር ብቻ ለምን አዲስ አበባም ሐዋሳም ብዙ ባለሀብቶች አሉ ሊደግፉ ነው የሚችሉ፣ ብዙ የስፖርት እውቀት ያላቸው ሰዎች አሉ። ስለዚህ አወቃቀሩ የቦርዳችን አወቃቀር ቢስተካከል፣ ምክንያቱም ፋሲል ትልቅ ተቋም ሆነ ማለት ፋሲል እግር ኳስ ብቻ አይደለም። ፋሲል ኢኮኖሚ ነው። በፋሲል ዙሪያ ብዙ ኢኮኖሚ መምጣት፣ በፋሲል ዙሪያ ብዙ በስፖርት የምታነቃቃቸው ወጣቶች አሉ። ፋሲል ቱሪዝም ነው፣ ተንቀሳቃሽ ምልክት ነው ለጎንደርና ለአካባቢዋና ብዙ ነገር ይዞ ስለሚመጣ እግር ኳሱን ተው ያው ኢትዮጵያ ካለችበት ግን በፋሲል ዙሪያ የልማት ስራዎችን መስራት ብዙ መስራትም ስለሚቻል ፋሲል brand already brand የሆነ ስለዚህ አንዱ እሱ ነው ትልቁ። ሁለተኛ የደጋፊ ማህበራችን አወቃቀር ነው። አሁን ብዙ ጊዜ ከዚህ እንደ ደጋፊ ጥምረትም እንነጋገራለን። የደጋፊ ማህበራት ብዙ ጊዜ ቦርድ ውስጥ ይወከላሉ። ሁለት ሰው ምናምን ሰው ይወከላል። ቦርድ ውስጥ ከተወከሉ በኋላ ግን ጥቅማቸው አይታወቅም። ብዙ ጊዜ ሄደው ቦርድ ይሆናሉ። በቃ already የደጋፊ ማህበሩ ሚና ይረሱታል። ስለዚህ ድምፅ አይሆኑንም። Check and balance በቦርዱና በደጋፊ ማህበር አይሰራም። እኔ ቦርድ ውስጥ ባይገቡ አሁን ሌላም እንደ ደጋፊ ጥምረት የምንወያየው መግባቱ ደጋፊ ማህበራት ባይዘው ይሄን ሀሳብ መቶ አለቃም አንድ ወቅት ሲያሸራሽሩት አይቻልም።
መቶ አለቃ ፈቃደ።
አዎ፣ እሳቸውም የቡና ምን እናድርግ በሚለው ትክክል ናቸው። አሁን እኛ ደጋፊ ማህበር ውስጥ የነበሩ ቦርድ ውስጥ ስናደርጋቸው ቦርድ ይሆናሉ። ከዛ በኋላ የደጋፊ ማህበሩ ሚና total ይረሱትና ቦርድ ይሆናል። ስለዚህ check and balance የሚሰራ የለም። አንዱ ትልቁ ችግር እና እሱ ነው ብዬ አስባለሁ። ሁለተኛ የደጋፊ ማህበር አሁን ለምሳሌ ፋሲል ከነማን ብታየው፣ የኢትዮጵያ ቡናን ብትወስደው ወይም ሌሎችን ክለቦች ብትወስዳቸው በመላ ኢትዮጵያ ነው ደጋፊ ያለው። የጎንደር ክለብ ብቻ አይደለም ፋሲል ከነማ። እኔ አሁን እንደማስበው ብዙ ደጋፊዎች አሉት። ስለዚህ ለምንስ ልክ እንደ ቦርዱ አወቃቀር parliamentary አድርገን ነው ለምን የአዲስ አበባውም የሐዋሳውም የውጭ ሀገር ያለውም ደጋፊ ማህበር አወቃቀሩ ቢቀናጅ እኮ አቅም ያለው ሰው ይመጣል። ስለዚህ አንደኛ አወቃቀራችንም የደጋፊ ማህበሩ እንደዛ መሆን አለበት። ሌላው ሁልጊዜ በስፖርት ውስጥ miss ያደረግነው ነገር ኦዲትና ቁጥጥር የሚባለው የስራ ኦዲትና ቁጥጥር የሚያደርግ ተቋም ከሌለ እኛው ስንቱን አቀድ ነው ስንቱን ነገር ፕላን አደረግ ነው አንዱንም ነገር አላሳካነውም። በክለብ ዙሪያ ደጋፊ ማህበሩ የሚፍጨረጨረው ሩጫን ቢያዘጋጅ ምስጋና አቀርባለሁ። በዚህ ወቅት እኳ ሩጫ ሁሉ አድርገዋል፣ የተለያየ ነገሮች አስበዋል። በክለባችን ዙሪያ ምን ሰራን? ቴሌቶን አዘጋጅተን ትልቅ እንትን እንገነባለን፣ አልሰራነውም። አካዳሚ እንገነባለን፣ አልሰራነውም። Even አንዳንድ ቃል የተገባለን ብር እኳ ሂደን ስንሄድ አንዳንድ ቦታዎች መች መጣችሁ ወሰዳችሁት ሁሉ ተብለናል እኮ። እና ይሄ ምንድነው ችግሩ? ኦዲትና ቁጥጥር ስራህን እቅድ አወጣ፣ ያ እቅድ በአመቱ መሰረት መገምገም አለበት። አንዳንድ ሰው ሊከፋው ይችላል እንደዚህ ስንል፣ በእግር ኳስ ግን አሰልጣኝ መሳይ ምንድን ነው ያለኝ፣ የብሔራዊ ቡድን አሰልጣኝ፣ በእግር ኳስ አመራርም ሆንክ አሰልጣኝም ተጫዋችም ሆንክ ስትገባ ወደ አንድ ክለብ ሁለት ሻንጣ ይዘህ ነው የምትገባው። አንደኛው ስኬታማ ከሆንክ በዛ የምትቆይበት ነው። Otherwise ደግሞ ስኬታማ ካልሆንክ ምን ታደርጋለህ? ደግሞ ሌላ ሰው ይመጣል አይደል? ሻንጣን ይዘህ ትወጣለህ። ይሄ እግር ኳስ ውስጥ ሞሪኖ ቼልሲ ውስጥ በጣም ታዋቂ ተወዳጅ አሰልጣኝ ነበር። ስኬታማ በነበረበት ሰዓት ነበረ። ካልሆነ ደግሞ ይወጣል። አመራሮች ይመጣሉ አይደለም? ይሄዳሉ፣ ይመጣሉ። አሁን ፋሲል ከነማ እስካሁን ያገለገሉ አመራሮቻችን ምናምን አመስግነን ደግሞ አዲስ ፊት፣ አዲስ አሰራር፣ አዲስ ነገር መምጣት አለበት ብዬ አስባለሁ። አመሰግናለሁ።
ያው ደነቀው ብዙ ነገሮችን ስላነሳቸው መላኩ፣ ምናልባት መፍትሄው ላይ እንዲያው በቀጣይ ምን መደረግ አለበት ክለቡን ወደ ነበረበት ከፍታ ለመመለስ የሚለውን አጭር ሀሳብ ስጠኝና ወደ ሌሎች ጉዳዮች እንሄዳለን፣ ያው ሰዓታችንን ለመጠቀም።
ያ ብዙዎቹ ተነስተዋል። ያው ተቋማዊ እናድርገው ነው መጀመሪያ ችግሩ ተቋማዊ ነው። ተቋማዊ እናድርገው ነው። ከተቋም ውስጥ በዝርዝር ስንሄድ አንስቷቸዋል። አንዱ የቦርድ አወቃቀር ነው። ጊዜ ያለው ፋሲልን በስርዓት ሊያገለግል የሚችል፣ ምክንያቱም በጎ አድራጎትም ስራ ጭምር ስለሆነ እንደዚህ አይነት አወቃቀር ቢኖረው። ሌላው ምንድነው አሁን ለቀጣይ ውድድር 20 ክለቦች ይሆናሉ ምናምን እየተባለ ነውና በ financial ም ፈታኝ ነው የሚያደርገን። ስለዚህ ክለቡ ምንም አይነት marketing ሰው የለውም። በደጋፊ ማህበሩ marketing የለውም። በክለቡም ራሱን የቻለ marketing ሰው የለውም። ስለዚህ ወጪ አለ፣ ገቢ የሚያመጣልን አካል ያስፈልገናልና ሙያተኛ ቢመደብ፣ በተለያዩ መስኮች ላይ ሙያተኛ ቢመደብ እላለሁ። ሌላው ምንድን ነው ሁሌም ተጫዋችን እየገዛ አይሆንም እና ታዳጊ ላይ ፕሮጀክት ላይ ቢሰራ፣ በጣም ብዙ ኳስ ወዳድ አለ አካባቢው ላይ፣ ምንም አይነት የፕሮጀክት እቅዳችን በጣም የወረደ ነውና ፕሮጀክት ላይ ቢሰራ ብናሳድግ፣ አንዳንድ የምናያቸው ሀገር ውስጥ ላይ የተሻሉ ፕሮጀክት ላይ እየሰሩ ያሉ አሉ፣ እነ ጊዮርጊስ እና አዳማ። ስለዚህ ተሞክሮ ወስደን እኛም ብንሰራ ብናሳድግ የሚል እንትን አለኝና ሁሌም ተገዝቶም ስለማይሆን አካባቢ ላይ financial ኡም የሚጠይቅም ብዙ ስለሆነ ፕሮጀክት ላይ ቢሰራ ላለው። ሌላው ደጋፊ ማህበር አወቃቀሩን ራሱን ቢፈትሽ ቢያስተካክል በደንብ። ፋሲል የተወሰነ አካባቢ አይደለም፣ ሰፊ ነው፣ ብዙ ነው የሚጠይቅ፣ በጣም ብዙ ነው፣ ብዙ ሰው አለ። እሱን ያዋቀረ የደጋፊ ማህበር አወቃቀር ቢቋቋም ላለው። ሌላው ራሱ ደጋፊው ላይ አንዳንድ ደጋፊዎች ችግሩ ስፖርቱን ትወዳለህ፣ ትቀርባለህ፣ ስትቀርብ ብዙ የሚያስከፉ ነገሮች ይኖራሉ። በዛ መሀል ላይ የሚሄዱ አሉና እነሱ ቢመለሱ ቢሰሩ አይተናል። ሊወርድ ሲል መጥቷል ሁሉም። ስለዚህ ከፋሲል አልራቀም ሁሉም፣ ከፋሲል ባይርቅ ጠያቂ ቢሆን ችግሮችን እንዴት የሚል ኃይል ቢኖር ጥሩ ነው ባይ ነኝ።
ከአዲስ አበባ ቅርንጫፍ ደጋፊው ላይ አንድ ነገር ማንሳት እፈልጋለሁ። አስታውሳለሁ ከ3 ከ4 ዓመት በፊት ጠንከር ያለ የደጋፊ ማህበር እንቅስቃሴ ነበረ። ወደ ሚዲያም በመምጣት እየተሰሩ ያሉ ስራዎችን የመግለጽ ችግሮችንም የማሳየት ሙከራዎች ነበሩ። ደነቀው በእኛ ሚዲያም ተደጋጋሚ የመምጣቱ እድል ነበረ። ከዛ በኋላ ቢያንስ ይሄ ማጠናከር እንኳን ባይቻል ያለውን ነገር ማስቀጠል ያልተቻለበት ምንድን ነው? ያው ይህን ነገር ለቢኒ ነው የማቀርበው። አሁን ቢኒያም የአዲስ አበባ ደጋፊዎች ማህበር ቅርንጫፍ ጽሕፈት ቤት አባል ስለሆንህ ምንድን ነው የነበረውን ማስቀጠል ያልተቻለው? ቀጣይስ እንደው ምን ሀሳቦች አሉ?
የደጋፊ ማህበሩ ቅርንጫፍ ጽሕፈት ቤት ነው። አሁን በእኛ ስፖርት ክለብ ውስጥ ደግሞ ምን አለ መሰለህ፣ ቅርንጫፍ ጽሕፈት ቤት ናችሁና መስራት የምትችልበት ገደብ አለ። ያን ገደብ ይነሳና እንስራ የሚል እንትን በአዲስ አበባ ደጋፊ ማህበር በኩል ይነሳል። በጎንደር ባለው ደጋፊ ማህበር በኩል ደግሞ እናንተ ቅርንጫፍ ናችሁ ሊሚታችሁ ይሄ ነው የሚል አካሄድ ነበረ። አብሶ ባለፉት 2 ዓመታት ላይ እንደዚህ አይነት ነገሮች ነበሩና ስራዎችን ለመስራት ትንሽ አስቸጋሪ ይሆናል። ሰው ይመጣል። አዲስ አበባ ደጋፊ ማህበር ላይ ምርጫ ሲከናወንም ሆነ ስትመረጥ personality ብቻ ታይቶ አይደለም። ስራህ ይታያል፣ ኢኮኖሚ ይታያል፣ የትምህርት ዝግጅት፣ አብዛኛው ነገር check ተደርገ ነው የምትገባው። እንደዛ ከገባ በኋላ ስራዎችን እሰራለሁ ብለህ እቅድ ታወጣለህ። ያን እቅድ ለማስፈጸም ደብዳቤ እየላክ ከዛ ደብዳቤ እየጠበቅክ ነው ስራዎችን የምትሰራና ትንሽ አዳጋች ይሆናልኝ። ሰውም እየተሰላቸ እየተወ መውጣት ምናምን ይመጣልና እነዚህ ነገሮች ናቸው በነበረው ነገር ለማስቀጠል ትንሽ የተቸገር ነውና እነዚህ ነገሮች ቢፈቱ ወደፊት አዲስ አበባ ላይ በጣም ትልቅ የሆነ ደጋፊ ማህበር መስርተን ለእኛ ብቻ አይደለም። የዛሬ አመት ከምናምን ቢሮ አስመርቀን ነበር መገናኛ ላይ ካስታወስ።
አስታውሳለሁ።
ያን ቢሮ እንግዲህ ፋሲል ከነማን ትልቅነት የሚገልጽ ቢሮ ነበረ። ያን ቢሮ ከሰራም በኋላ አብዛኛው ደጋፊ ማህበር እየመጣ ይጎበኝ ነበር። ከፋሲል ምንድን ነው የምንወስደው እያለ ከፋሲል ነገሮችን ለመውሰድ እየመጣ ይጎበኛል። ብዙ ነገር እንትን ይላልና በዛ ከፍታ ያልሄድንበት ምክንያት ይሄ ነው። ስራዎችን ለመስራት አቅደህ ትወጣለህ። አሁን ለምሳሌ digitalized ለማድረግ መታወቂያ አንድ ክለብ ደጋፊ ነኝ ለማለት መታወቂያ ማውጣት አለባ።
ያን የመታወቂያ እንትን ለማስኬድ ዲጂታል የሆነ አመዘጋገብ ጀምረን ነበረ። ያስቀጥል የለም፣ በቃ ቆመ። ስራዎችን አቅደህ ትሰጣለህ፣ ግን ፍቃድ እየጠበክ ነው ስራዎች የምትሰራና እነዚህ ነገሮች በጣም challenge ያላቸው። በዛ የተነሳ አብዛኛው ያው እየለቀቀ ይሄዳል።
ዲኤስቲቪ ከመጣ በኋላ ደጋፊው ፋሲል ላይ ብቻ ሳይሆን ብዙ ከስቴዲየም እንዲወጣ አድርጎታል። ቀጣይ ምናልባት home and away የሚጀመር ከሆነ ደግሞ በደንብ ደጋፊዎች በተሻለ ሁኔታ ወደ ሜዳ የመግባቱ ነገር ይኖራል። ስለዚህ ደጋፊዎችን አስተባብሮ በደንብ የተደራጀ ድጋፍ ሜዳ ውስጥ እንዲሰጥ ከአሁኑ ስራዎችም መጀመር ስላለባቸው ፋሲል ከነማ በሁሉም ቦታ ያለው የደጋፊ አቅም ብዛት ይታወቃልና ያንን ደጋፊ በደንብ ለመጠቀም ያው እናንተ አሁን ማህበሩ ላይ ባትኖሩም ደነቀው ግን የራሳችሁን ሀሳብ ደጋፊው እንደው በምን መልኩ ነው ለክለቡ ጉልበት፣ ኃይል ልክ እንደባለፉት ዓመታት በደንብ ለክለቡ ጥንካሬ አንደኛው የጀርባ አጥንት እንዲሆን በማድረግ በኩል በምን ልክ ነው መሰራት ያለበት?
እግር ኳሱ home and away መደረግ አለበት። በተቻለ መጠን በተመቻቸ ቦታ አይደለም። እንደዚህ ካልተደረገ የኢትዮጵያን እግር ኳስ መመለስ አይችልም። በሮብ፣ አርብ፣ ማክሰኞ ምናምን እያደረክ ውድድር ሰው ስራ እያለው እንዴት ነው ኳስ የሚታየው? ኳስም እኮ አሁን እንግሊዝ ፕሪሚየር ሊግ የምንወደው ናፍቆን ስናየው ነው። ቅዳሜና እሑድ በሚመች ሰዓት ነው የምናየው። ስለዚህ ዲኤስቲቪ መምጣቱ እኔ ትክክለኛ ሰዓት ነው ብዬ ይሄ የራሴ አቋም ነው። ገና ready ባልሆንበት ሰዓት ነው የመጣው እና በአንድ ከተማ ብቻ ይደረጋል ውድድር። እዛ ከተማ ላይ አንዴ እኮ አሁን እኛ ድሬዳዋ ሄደን ኳስ ለማየት minimum ብዙ ብር እናጠፋለን። ያ በሚሆንበት ሁኔታ ደጋፊውን ሂድና ደግፍ ለማለት አይመቻችም። ብዙ ሰዎች አሁን ቅርብ ጊዜ እንኳ ፋሲል አሁን በተረፈበት ሰዓት ለመደገፍ ሂደው ብዙ ዋጋ የከፈሉ ሰዎች አሉ። ከስራ ሁሉ የተባረሩ ሰዎች አሉ። ስለዚህ home and away መሆን አለበት ብለን ለእነ መቶ አለቃ almost ከባለፈው ዓመት ጀምሮ እየጮህን ነበር እንደ ደጋፊ ጥምረት home and away። እኔ አሁን ይናፍቀኛል የዲቻ ሜዳ፣ አሁን maybe ታውቀው እንደሆነ አላውቅም፣ በጣም ማይመች ሜዳ ነው ዲቻ ሜዳ። በቃ ሂደን ብዙ ጊዜ አሸንፈን አናውቅም። ሜዳውም በጣም ከባድ ነው።
በጣም ከባድ ነበር።
አንዴ ብቻ ነው አቻ የወጣ ነው አስታውሳለሁ። ስለዚህ ያ ሜዳ ሁሉ ናፍቆኛል። ያ ድባብ በቃ ደጋፊ ከሌለ በቃ ከምንድነው ከዚህ አሳናውን ከውሃ ካወጣው አይሰራም አይደል? ምንድነው አሁን ያን ቅዱስ ጊዮርጊስና ኢትዮጵያ ቡናን ያክል ትልቅ ክለቦች እየተጫወቱ የት ላይ የምታጫወታቸው? ድሬዳዋ ደጋፊ የለውም፣ ምን የለውም። ስለዚህ ደጋፊ ከሌለው ገንዘብ የለም። ስለዚህ እኛ ያን ለማድረግ እንግዲህ አሁን ነው መሰል አቋማቸውን ቀይረን at least በተመረጡ ሜዳዎች እናደርጋለን ሲል home ደጋፊ አለ። ፕሪሚየር ሊግን ያክል ትልቁ ደጋፊ የለውም። ለምን home ደጋፊዎች lose አድርገናል። ስለዚህ ይሄን እኛ መስራት ይኖርብናል። እንግዲህ ደግሞ ባህር ዳር ስቴዲየማችን almost እያለቀ ነው። በሚቀጥለው ዓመት እግዚአብሔር ብሎ ደግሞ ባህር ዳር ከሄድ ለፋሲል ከነማ ትልቅ ትልቅ ነገር ነው። ያው ስቴዲየምም ለማሰራት እንቅስቃሴም ጀምሯል ፋሲል ከነማ። ያም ካለቀ ደግሞ ትልቅ ነገር ነው። ይሄ ለማንቀሳቀስ ግን ክለቡን የሚወድ ብዙ ደጋፊ ስላለ በጣም ብዙ ነው። By the way ያው ቅድም መልዬ የተናገረው አንዳንድ ሰው የክለቡ አንደኛ ደጋፊ ነው ብሎ ያስባል። በጣም ፋሲልን የሚወዱ ብዙ ቦታ በስራ ምክንያት እኔ ሄድኩ በጣም የሚወዱ ብዙ ደጋፊዎች አሉት። የብዙሃን ክለብ ነው ይህ ክለብና ለመደገፍ እኛም ለመቀስቀስ ከዚህ በኋላም አደራጅተን፣ ምክንያቱም እኔ አሁን እንደ ደጋፊም ጥምረት ይመለከተኛል፣ እንደ ልብ ደጋፊ እንደ ፋሲልነቴንም ይመለከተኛል። እዚህ ላይ አሁን ጠንክረን እንሰራለን። የተለያዩ ስራዎችም እየታሰቡ ነው። ግን እንዳልኩህ አወቃቀራችን እንትናችን ቅድም ያልናቸው ነገሮች ግን መስተካከል አለባቸው። Otherwise ሰዎች ይርቃሉ።
ትንሽ ቀዝቀዝ ያደረገው፣ ደጋፊው እንዲርቅ ያደረገው እኔም በግሌ እይታዬ ነው። ዲኤስቲቪ መኖር ትንሽ ደጋፊው እንዲርቅ አድርጎታል። አንድ ውድድር አሁን format ኡ እየተደረገ ያለው አንድ ሀገር ላይ ይሄዳል። አንድ ሀገር ያለው አንድ ሜዳ ነው። Almost 16 ክለቦች አካባቢ ያሉ እነሱ ሲጫወቱ ከሰኞ እስከ ሰኞ ነው የሚጫወቱት። በስራ ቀን ይጫወታሉ፣ ቅዳሜና እሁድንም ጨምሮና ደጋፊው አንደኛ ዲኤስቲቪ አለ፣ እይታውን ሙሉ ለሙሉ ማግኘት ይችላል። ሁለተኛ ደግሞ በስራ ቀን ነው የሚሆነው። ወደዛ መሄዱ ትልቅ ክፍተት ፈጥሮበታል ብዬ አስባለሁ። ደጋፊው የማይሄድበት ዋናው ምክንያት አንዱ እሱ ነው ብዬ አስባለሁ። ሁለተኛው እንደዚሁ በተመሳሳይ home ኡ መቅረቱ ትልቅ ችግር ነው ለደጋፊው። ሩቅ ነው፣ ኪሎ ሜትሩ ብዙ ነው፣ በየመንገዱ ላይ ብዙ obstacle ኦች አሉ። ስለዚህ ከጎንደር ተነስቶ አንድ ደጋፊ ድሬዳዋ ለመሄድ ብዙ ነገሮች ከወጭ ጀምሮ ከጊዜ ጀምሮ ብዙ ነገሮች አሉና home and away መሆኑ ጨዋታው ደጋፊው እንዲመጣ ያደርገዋል። በዛ ላይ እኛ ምን ማድረግ አለብን እንደ ፋሲል ካልን ግን የመጀመሪያው ቅድም ያነሳነው ነው፣ መስተካከል ካለባቸው ውስጥ አንዱ የደጋፊ ማህበሩ አወቃቀር።
ፋሲል ግዴታ ጎንደር ብቻ አይደለም ደጋፊ ያለው። አወቃቀሩ ከተስተካከለ፣ አሰራሩ ከተስተካከለ ድሬዳዋም ላይ ድሬዳዋን አካባቢ ላይ ያሉ የፋሲል ደጋፊዎች እጅግ በጣም ቁጥር ያላቸው ብዛት አላቸው። እነሱን መሰብሰብም ማስተባበርም ይቻላል። ስለዚህ አወቃቀሩ ከተስተካከለ ደጋፊው በየቦታው ተበትኖ ያለ በጣም ብዙ ደጋፊ አለ። እሱን መሰብሰብ ይቻላል እና ዋናው ትልቁ ደጋፊ አወቃቀሩ ማህበሩ መስተካከል አለበት ብዬ አስባለሁ።
ያው እንግዲህ በነበረን ጊዜ የነበረው አመቱ ምን ይመስላል፣ ክፍተትና መፍትሄዎቹን በተወሰነ መልኩ ለማንሳት ሞክረናል። ያው በቀጣይ አመት ደጋፊውም ሁሉም ፋሲል ከነማ የተሻለ ሆኖ እንዲመጣ ይጠበቃልና እንደው ስሜታችሁን ልውሰድ ብዬ ነው። ቀጣይ አመት በ2018 ያው እንደ ደጋፊ ፋሲል በምን ልክ እንዲመጣ ትፈልጋላችሁ የሚለውን ከሁላችሁም ስሜታችሁን ልውሰድ።
2018 ያነሳናቸው ቅድም መፍትሄ ያልናቸው ነገሮች ተስተካክለው ሙሉ የደጋፊው ስሜት በዚያው የዚህ ላይ የምናወራው የግልም ብቻ ሳይሆን ውጭ ላይ ደጋፊዎች ጋር አብረን ብዙ ስለምናሳልፍ ያለውን ስሜት ነው እኛ የምናወራው እና ሙሉ መዋቅሩ ተስተካክሎልን ፋሲልን ልክ እንደከፍታው ፋሲል እንደነበረበት ከዛ በላይ የተሻለ እኛ አገር ውስጥ ውድድር ብቻ አይደለም የተሻለ በአፍሪካ መድረክ ላይ አሁን ላይ እንደምናየው አሁን አጋጣሚ ሆኖ የዓለም ክለብ ሻምፒዮናዎች ውድድር አለ። አፍሪካን ወክለው የሚወዳደሩ እንትኖች አሉ። ከተሰራ በደንብ ከተለፋ በዛ ደረጃ መሆን ይቻላልና ጊዜው ረጅም ቢሆን ቢያንስ እንኳን የአፍሪካ መድረክን በየዓመቱ የሚወክል ክለብ ሆኖልን የተሻለ የ coaching staff አወቃቀር ኑሮት እሱም ራሱ አንድ ራሱን የቻለ እንትን ስለሆነ አወቃቀሩ ኑሮት በዛ ስሜት ሆኖ ቢቀርብልን ፋሲል ከነማ እንደነበረው ከፍታ ደግሞም ከተሰራ መሆን ስለሚቻል እንደነበረው ከፍታ ላይ ቢገኝልን ስሜታችን እሱ ነው።
በጣም ብዙ ሰዎች ቅሬታ ስላለበት ባወቃቀሩ፣ በአደጋግ፣ በተለያየ ነገሮች እና ይሄ ነገር ከተስተካከለ ፋሲል ከነማ አይደለም ይሄ እኛ why not የዛሬ 4 ዓመት ለአፍሪካ ዓለም ክለቦች ውድድር አይጫወትም ፋሲል ማድረግ ስለሚቻል ነው። ምክንያቱም አዛም እኔ አሁን ቱኒዚያም አዛምም የተለያዩ ቦታዎች ሄደናል። ጥሩ እየሰራን ነበር። ተመልሰን ነው ወደኋላ ያፈገፈግ ነው እና በጣም ብዙ ሰዎች ተጫዋቾች ፋሲል ከነማ ተጫዋች መሆን ይፈልጋሉ። ብዙዎቹ ያው በ coach ኦች በምን ብትል ፋሲልን የማይፈልገው የለም። በፍቅር ነው የሚወዱት። አንድ እንዲያውም በጣም ማከብረው አሰልጣኝ የፋሲል መዝሙር ሲዘመር የሌላ ክለብ አሰልጣኝ ነው፣ ያው ስሙን አልናገርም፣ እንትን ሁሉ ይነዝረኛል ይላል እና በጣም ፋሲል ተወዳጅ ክለብ ነው እና ይህን ክለባችን በመጠቀም ክለባችን በ2018 ይሄ ነገሮች ከተስተካከሉ እንደ ቀልባችን እንደ መጨረሻው ላይ እንደሰራ ነው። መጨረሻ ላይ ሁሉም by the way ቦርድ በለው ደጋፊ በለው ሁሉም አንድ ነው የሆነው። መጨረሻ ላይ እኩል ነው ያወራ ነው። ያችን አንድነታችን ክለባችን ላይ ያለን አቋም አንድ ከሆነ እንደ መጨረሻው ላይ እንደ አራት አምስት game ኦች ላይ እንደ ድሮ ሳይሆን እኔ አመራር ነኝ፣ እኔ እንዲህ ነኝ፣ እንደዚህ ነኝ፣ አንደኛ ደጋፊ ነኝ፣ እኔ የተለየው ነኝ ምናምን የሚለውን ነገር ትተን እንደ ልክ መጨረሻ ላይ በህብረት እንደቆምነው ከሆን እርግጠኛ ሆኜ የምናገረው ፋሲል ከነማ አሁን ወራጅ አይደለም ሻምፒዮን ማድረግ ይቻላል። ብዙ ነገሮች ይሄን ከሰራን ሌላም ቦታም ወደ አፍሪካ መድረክ እንደምናደርገው ጉዞ አደባባይ ላይ ቱኒዚያ ላይ እዛ ትልቅ screen ላይ ያየነው ፋሲል ከነማ ደግመን እናየዋለን ብዬ አስባለሁ።
ቢኒ ካንተ የመጨረሻ ሀሳብ ነው።
እሺ ያው 2018 እኔ ለፋሲል ከነማ ያው በሶስት ነገሮች ከፋፍዬ ልንገር። አንደኛ ተቋማዊ ባልነህ ቅድም ትልቅ ተቋም ሆኖ ብናየው ደስ ይለኛል። በቃ ራሱን የቻለ marketing ባለሙያ ኖሮት ቅድም የዘረዘርናቸው ነገሮች የሉም። በእነሱ መስፈርት ተደራጅቶ ክለቡ ትልቅ ተቋም ሆኖ ባየው ደስ ይለኛል። ያው በሜዳ ላይ ባለው እንትን ደግሞ እኛ ፋሲልን የምናውቀው እኛ አሁን ዘንድሮ አቻ እንዳስደሰተን አይደለም ፋሲልን የምናውቀው። እኛ አቻ ሲወጣ የምናለቅስበት ጊዜ ነው የነበረ። አቻ ሲወጣ ሁሉም ጥርሱን ነክሶ በቃ እንትን ብሎ የሚወጣበት ክለብ ነው የነበረና በዛ ደረጃ ተመልሶ እንዳየው ነው የምፈልገው። ደግሞም ይሆናልኝ ያው አሸናፊውን ሻምፒዮኑን ፋሲል ከነማ እናየዋለን ብዬ አስባለሁ። ሶስተኛው በደጋፊዎች እንትን ነው። ደጋፊ ያው ውጤት ሲመጣና ሲጠፋ ደጋፊ ይለያያል፣ መልሶ እንደገና እንትን ይላልና ደጋፊዎቻችን ከምን ጊዜውም በላይ 2018 ላይ ሳንለያይ ውጤት ሳይለውጠን ሳይከፋፍለን በደንብ ተደራጅተን ክለባችንን የምንደግፍበት አመት እንዲሆን እመኛለሁ። ይሆናልም ብዬ ተስፋ አደርጋለሁ።
ሳልናገር ያለፍኩት ምንድነው፣ ቅድም መነሻችን ላይ ይህ አመት ለእኛ ማስተማሪያ ነው ብለናል። ትልቁ ነገር ምንድነው፣ በዚህ አመት ለወራጅ መጫወታችን ብቻ ሳይሆን ለወራጅ ስንጫወት ግን የምንማርበት መሆን መቻል አለበት።
አሁን እዚህ ላይ የምናወራው የዚህን ዓመት ውጤት መካሻ ለቀጣይ ዓመት የምንሰራው ስራ ሳይሆን ተቋማዊ የሆነ ስራ ከሰራን ዘላቂ ፋሲል የ10 ዓመት፣ የ15 ዓመት፣ የ20 ዓመት እቅድ ነድፎ መነሳት መቻል አለበት። ስለዚህ እኛ ላይ አሁን እኛ ሀገር ላይ ኳሱ ችግሩ ምንድን ነው? የአንድ ዓመት የ2 ዓመት እቅድ ይዘን ስለምንነሳ ያንን እቅድ ይዘን ከተነሳን ቀጣይ ዓመትም ጀምሮ ውጤቶችን እያሳካ መሄድ ስለምንችል 2018 በእነዚህ አይነት ሁኔታ ብንጀምረው እላለሁ።
ሁላችሁንም ለነበረን ጊዜ በጣም እናመሰግናለን። ያው አመቱ ለፋሲል ከነማ ምን ይመስል ነበረ? ቀጣይም በምን ልክ ነው ስራዎች ተሰርተው ክለቡን ወደ ነበረበት ከፍታ መመለስ የሚቻለው የሚሉትን ሀሳቦች እንደ ደጋፊም እንደ ደጋፊ ማህበር አመራርም ነጥቦችን ለማንሳት አስበናል። እንግዲህ ቀጣይ የውድድር አመት ፋሲል ከነማ የተሻለ ከፍ የሚልበትና ይሄ የዘንድሮ የደጋፊዎችን የሞራል ስብራት ከፍ የሚያደርግበት ጊዜ እንዲመለስ እኛም እንመኛለን።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬ ስፖርት ትንታኔ ፕሮግራማችን የተከታተላችሁትን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።